ነቢዩ ሰለላሁ ዐለይሂ ወሰለም በመካ ተወለዱ። ደከም ባለ ዘገባ ደግሞ የተወለዱት ሶፍዋ ተራራ አካባቢ ባለ አንድ ቤት ውስጥ ነውም ተብሏል። የተወለዱበት ዓመትም አመል ፊል በተለምዶ ስሙ የዝሆን ዓመት ይባላል። አመል ፊል ተብሎ ዓመቱ የተሰየመበት ምክንያቱ አብርሃ በሀበሻው ነጋሲ የተሾመው የየመን አገረ ገዥ አላህ ያከበረውን ቤት ካባን እንዳለው አፈርሳለሁ ብሎ በዝሆኖቹ ታግዞ የተነሳበትና በውጤቱም አላህ እጅግን እጅግን የሆኑን በጀሃነም እሳት የተጠበሰን ከምስር ከፍ ከሽምብራ ዝቅ የሚልን ድንጋይን የተሸከሙን አዕዋፍ የላከባቸውና እንደተበላ አዝመራም እንዳልነበሩ ያደረገባቸው ዓመት ስለሆነ ነው አመል ፊል መባሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሕይወት በተአምራት የተሞላ ከመሆኑ ጋር ሳይወለዱም ገና እኚህ የፍትህ ሰው እርሳቸው በሚወለዱበት ዓመት እንዲህ ያለ ዓለም በጥፍሬ የሆነ ጥጋበኛ አምባገነን የከሰመበትም ጊዜ ነበረ። ከተወለዱ በኋላም የሚያስገርሙ ተአምራት ተከስተው ነበር። አላህ ከ1000 በላይ የነቢይነት ተአምርን ሰጥቷቸዋል። አባይን በጭልፋ እንዲሉ ለናሙና ያህል የተወሰኑትን ዛሬ እንመለከታለን። በተለያዩ ቪዲዮዎችም የምንቀጥልበት ይሆናል። በመጀመሪያ የተከሰተው ተአምር ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ከእሳቸው ጋር አብሮ ዙሪያውን ያበራ ብርሃን እንደወጣ የነቢዩን እናት ያዋለዱት የአብዱራህማን ኢብን ዐውፍ እናት ሺፋ ቢንት አምር ይመሰክራሉ። የነቢዩ እናት የሆኑት ራሳቸው እመት አሚነትም እንዲህ ይላሉ። ልጄ ወደ ምድር ዱብ ባለ ጊዜ ወደ ሰማይ ራሱን ቀና በማድረግ ተመለከተ። ከዚያም ከኔ በኩል ብርሃን ወጣና ዙሪያ ገባውን አበራ ይላሉ። ይህንን ታሪክ ኢብኑ ሰዓድ በሙስነዱ አሕመድም ላይ በዳረሚይም ላይ ተገልጾ እናገኘዋለን። አያታቸው አብዱል ሙጠሊብም እመት አሚና ናቶሎ ብላ የላከችባቸው መልእክት ደርሷቸው ኑሮ የተወለደውን ልጃቸውን ሊመለከቱ መጡ። ስማቸውንም አያታቸው አብዱል ሙጠሊብ እንዲመሰገን ብለው ሙሐመድ ማለትም ምስጉኑ ብለው ጠሯቸው ይሉናል የታሪኩ ምሁራን። ሁለተኛው የነቢዩ ሰለላሁ ዐለይሂ ወሰለም ተአምር እርሳቸው የአላህ መልእክተኛ በልጅነታቸው እያሉ የተከሰተ ተአምር ነው። በአረቦች ተለምዶ ልጆች ለተለያዩ በሽታዎች በከተማ ኑሮዎች ይጠቃሉ። እንዲሁም ትክክለኛ የአረብን ቋንቋም እንዲለምዱ ስለሚፈልጉ ልጆቻቸውን ወደ ገጠር ወስደው ለሚያጠቡ እናቶች በክፍያ ይሰጧቸው ነበረ። ነቢዩም ሰለላሁ ዐለይሂ ወሰለም የሚከፍልላቸው ሰው ያልነበራቸው የቲም ነበሩ። ማንም ሊወስዳቸው ፈቃደኛ አልነበረም። ሆኖም ተከፍሏት የምትወስደው ልጅ ያጣችው ከበኒ ሰዓድ ጎሳ የሆነችው ሐሊማ ቢንቱ አቢ ዙዋይብ የምትባል አንዲት ሴት ባዶ እጄን ከመመለስማ ብላ ወሰደቻቸው። በዚህ ጊዜም ሌላ ተአምር ተከሰተ። የምትጓዝበት አህያዋ ወቅቱ ድርቅ ስለነበረ በጣም ደካማ ከሲታ ነበረች። ከሌሎች አህዮችም ጋር እኩልን አትጓዝም ነበረ። አንድ ጠብታ ወተት እንኳን የማይወጣት ጡቷ የደረቀ ግመሏም አብራት ነበረች። ልጇም በምግብ እጥረት ሌሊቱን ሙሉ የሚያለቅስ የማይተኛ ወላጆቹንም የማያስተኛ ልጅ ነበረ። ሐሊማ ነቢዩን ሰለላሁ ዐለይሂ ወሰለም ይዛቸው ስትሄድ ግን ሁለት ጡቶቿ ወተትን ሞሉ። ሕፃኑ ሙሐመድም እስኪጠግቡ ድረስ ጠጡ። ልጇም እስኪጠግብ ድረስ ጠጣ። ልጇም ማልቀሱን ከዚያ በኋላ ተወ። የሐሊማ ባል ያኔ አንድ ጠብታ ወተት እንኳን የማይወጣትን ግመላቸውን ተነስቶ ቢያያት በዚያ ድርቅ ጊዜ ወተትን ማጋትን ጀምራ ተመለከተ። እርሷም ባሏም እስኪጠግቡ መጠጣትን ጀመሩ። ሐሊማም ነቢዩን ሰለላሁ ዐለይሂ ወሰለም እንዳቀፈች ያቺ ጎዳዳ አህያዋ ላይ ብትቀመጥባት አህያይቱ በርትታ ቅድም ሲቀድሟት ሲያስንቋት የነበሩትን አህያዎች ሁሉ አልፋ ሌሎች አህዮች ሊደርሱባት የማትቻል አይነት ሆነች። ወደ ሀገራቸው በኒ ሰዓድ እነ ሐሊማ ነቢዩን ሰለላሁ ዐለይሂ ወሰለም ይዘው ቢመለሱ አገራቸው በድርቅ በጣም የተጠቃች ብትሆንም የነ ሐሊመት ፍየል ግን ጠግበው ሆዳቸው ሞልቶ ጡታቸውም ወተትን አግቶ ነበር ከስምሪት የሚመለሱት። ታሪክ እንደሚናገረው ነቢዩ ሰለላሁ ዐለይሂ ወሰለም እነ ሐሊማ ዘንድ በቆዩበት 2 ዓመታት ሁሉ ሐሊመት ቤት በረከት መትረፍረፍ ገባ። ይህ ሌላው ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ገና በጠዋቱ በልጅነታቸው የሰጣቸው ተአምር ነበረ። ከነቢይነታቸውም በኋላ አላህ የሰጣቸው ሶስተኛው ተአምር ደግሞ የጨረቃን ለሁለት መገመስ ነው። ይህንን ሁኔታ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ በሱረቱል ቀመር ቁጥር 1 ላይ እንዲህ ይገልጸዋል። ቢስሚላሂ ራህማኒ ራሒም ኢቅተረበት ሰዓቱ ወንሸቀል ቀመር። ሰዓቲቱ የትንሣኤ ቀን ተቃረበች፣ ጨረቃም ተገመሰ። ታላቁ ሰሓባ አነስ ኢብኑ ማሊክ ቡኻሪ ላይ በሐዲስ ቁጥር 3637ኛው ላይ በሰፈረው መሰረት ስለ ሁኔታው እንዲህ ይነግረናል። أن أهل مكة سألوا رسول الله صلى الله عليه وسلم أن يريهم آية። የመካ ሰዎች አንተ ሙሐመድ ነቢይ ለመሆንህ እስኪ ማስረጃን አሳየን ብለው ጠየቋቸው። فأراهم انشقاق القمر፣ ነቢዩም ሰለላሁ ዐለይሂ ወሰለም ጨረቃን ለሁለት ገምሰው አሳዩአቸው ይለናል አነስ ረዲየላሁ ዐንሁ። አራተኛው ተአምር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት በአንዱ በጁምዓ ቀን ለሰዎች ሳምንታዊ ምክርን ኹጥባን እያደረጉ እያለ አንድ ድርቅ ካጠቃቸው ሰዎች የሆነ ሰው መጥቶ አረ ያ ረሱለላህ፣ ንብረታችን በድርቅ አለቀ፣ አላህ ዝናብ እንዲሰጠን ንሱ ለምኑልን አለ። መልእክተኛው ሙሐመድም ሰለላሁ ዐለይሂ ወሰለም ለምክር በዚያው በቆሙበት አላሁመ እስቂና፣ አላሁመ እስቂና፣ አላሁመ እስቂና፣ አላህ ሆይ ዝናብ ስጠን፣ አላህ ሆይ ዝናብ ስጠን፣ አላህ ሆይ ዝናብን ስጠን ብለዋሉ። አነስ ረዲየላሁ ዐንሁ ስለ ሁኔታው እንዲህ ይነግረናል። ولا والله ما نرى في السماء من سحاب ولا قزعة፣ በአላህ እምላለሁ በሰማይ ላይ አንዲትም ደመና ወላ የተከፋፈለንም ደመናን አንመለከትም፣ ولا شيئا ምንንም አንመለከትም ነበር። ሰማዩም ወዲያውኑ ደመናን በመልበስ እዚያው እንዳለን እዚያው አጉረምርሞ መዝነቡን ጀመረ ይለናል አነስ። ከዚያም በኋላ በሳምንቱ ደግሞ ያው ሰውዬ መጥቶ ያ ረሱለላሂ ዝናቡ በዛብን ሊፈጀን ነው፣ አላህ እንዲያቆምልን ለምኑልን ብሎ ጠየቃቸው። ሰለላሁ ዐለይሂ ወሰለምም ዝናቡ እንዲቆም ዱዓ አደረጉ። ዝናቡም መዝነቡን አቁሞ ከጁምዓ በኋላ ፀሐይ የመታን ወደየቤቶቻችን ተመለስን ይለናል ታላቁ ሰሓባ አነስ ረዲየላሁ ዐንሁ። ይህንን ሐዲስ ኢማሙል ቡኻሪ በሐዲስ ቁጥር 1013፣ 14፣ 15፣ 16 ላይ ዘግበውት እናገኘዋለን። አምስተኛው ተአምር ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረባቸው አቡበከር ጋር ስደትን ቢወጡ እሳቸውን ከነባልደረባቸው ያመጣ መቶ መቶ ግመልን ይሸለማል ብለው የመካ ከሃዲዎች አዋጅን ቢያወጡ ሱራቃ የሚባል ሰው ሊይዛቸው ወጥቶ በመንገድ ደረሰባቸው። ነቢዩም ዱዓ አደረጉበት። አላህም የሱራቃን ፈረስ በምድር እግሮቿ እንዲሰምጡ እንዲያዙ አደረገ። ሱራቃም ይህ ነገር የደረሰብኝ በዱዓችሁ ነውና እንዲች ብዬ አልደርስባችሁም፣ ባይሆን የፈረሴን እግር አላቁልኝ አለ። ነቢዩ ረሕማን መልሰው ዱዓ አደረጉ። የፈረሱም እግር ከመሬት ስር ፈንጠር ብሎ ወጣ። ይህም ተአምር በሶሒሁል ቡኻሪ በአሕመድም በሐኪምም የተዘገበ ዘገባ ነው። ስድስተኛው ተአምር በዚያው በስደት ጉዞ እያሉ ከባልደረባቸው አቡበከር ረዲየላሁ ዐንሁ ጋር አጋሪዎች ሊይዟቸው ከተሸሸጉበት ዋሻ ቢደርሱ አላህ እንዳይመለከቷቸው በማድረግ ለነቢዩ ጥበቃውን አድርጎላቸዋል። ስለዚህ ሁኔታ ቡኻሪ የዘገቡትን ሐዲስ እስኪ እንመልከተው። ታላቁ ሰሓባ አቡበከር ስለ ሁኔታው እንዲህ ይነግረናል። ኮቴያችንን እየተከታተሉ እኛ ወዳለንበት ዋሻ ደረሱ። ፈወቀፉ ዐለይህ፣ በእኛም ላይ መጠው ቆሙና فقال أبو بكر يا رسول الله لو أن أحدهم نظر إلى ما تحت قدميه لأبصرنا፣ አንቱ የአላህ መልእክተኛ ከእነሱ አንደኛቸው እኮ ወደ እግሩ ቢያቀረቅር ይመለከተናል ብያልኳቸው ይላል። ነቢዩ ሰለላሁ ዐለይሂ ወሰለምም يا أبا بكر፣ አንተ አቡበከር፣ ما ظنك باثنين الله ثالثهما፣ በሁለት ሰዎች አላህ ደግሞ ሶስተኛቸው በሆነ ምን ያሳስብሃል? لا تحزن فإن الله معنا፣ አትዘን አይዞ አላህ ከኛ ጋር ነው በማለት ያመኑት አላህ አሳልፎ እንደማይሰጣቸው አስረግጠው ነግረውታል። ይህም ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ከሰጣቸው ተአምራት ውስጥ አንዱ ይህ ነው። ስድስተኛው የነቢዩ ሰለላሁ ዐለይሂ ወሰለም ተአምር ደግሞ አቡ ጃህል የሚባል የዚህች ኡማ ፊርዓውን ለምድሩም ለሰማዩም የከበዱትን ነቢይ አምላካችን አላህ እንኳን አክብሮ በቁርአኑ ላይ ሌሎችን ነቢያት ሲያነጋግር يا عيسى አንተ ዒሳ፣ يا موسى አንተ ሙሳ፣ ويا آدم አንተ አደም እያለ ሲጠራቸው ነቢዩን ግን ሲያናግራቸው አንተ ሙሐመድ ብሎ በስማቸው ሳይሆን يا أيها النبي أي يا مرفوعة درجات النبي አንተ ነቢይ ሆይ እያለ አላህ በማዕረግ ስማቸው የሚጠራቸውን ነቢይ ካባ መጥቶ ሲሰግድ በአቡ ጃህል አባባል ደግሞ ፊቱን በአፈር ሲያንፈራፍር ካየሁት አንገቱን ረግጬ ከአፈር ነው መደባልቀው ብሎ ሲዝት የተከሰተው ተአምር ነው። እስኪ ሐዲሱን እንመልከተው። ኢማም አልቡኻሪ በዘገቡት ሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ እንዲህ ይለናል። قال أبو جهل لكفار قريش፣ አቡ ጃህል ለመካ ከሃዲያን እንዲህ ብሎ አላቸው። هل يعفر محمد وجهه بين أظهركم፣ እናንተ እዚህ ያላችሁ ሙሐመድ መጥቶ ፊቱን በአፈር ያንፈራፍራልን ብሎ ጠየቃቸው። قالوا نعم፣ አዎ እንደዚያ ያደርጋል አሉት። አቡ ጃህልም እንዲህ አለ፣ واللات والعزى፣ በላትና በዑዛ እምላለው لئن رأيته يصلي كذلك لأطأن على رقبته ولأعفرن وجهه بالتراب። እኔ ያለሁ ግን እንዲህ ሊያደርግ መጥቶ ካየሁት አንገቱን ነው ከአፈር ምደባልቀው፣ ፊቱንም ነው በአፈር ምለውስለት አለ።
فأتى رسول الله صلى الله عليه وسلم وهو يصلي። ከዕለታት በአንዱ ታዲያ አቡ ጀህል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እየሰገዱ እያለ መጣ። ليطأ على رقبته እንዳለውም አንገታቸውን ሊረግጣቸው። فرجع بسرعة شديدة ወደ ኋላም በፍጥነት ማፈግፈግን ጀመረ። فما جاءهم منه إلا وهو ينكص على عقبيه በተረከዙም ወደ ኋላ እየተመለሰ ويتقي بيده በእጁም እየተከላከለ መመለሱን ጀመረ። قال فقيل له አብረውት የነበሩት ሁኔታውን ሲከታተሉ የነበሩት አጋሪ ወገኖቹም ما لك ምን ሁነህ ነው ብለው ጠየቁት። فقال أبو جهل إن بيني وبينه خندقا من نار በእኔና በሱ መካከል ትልቅ የእሳት ጉድጓድ ይታየኛል። وأهوالا عظيمة ከባድ ነገርም እያየሁ ነው አለ። فقال الرسول صلى الله عليه وسلم لو دنا مني لاختطفته ملائكة عضوا عضوا። የአላህ መልእክተኛም ስለ ሁኔታው እንዲህ ብለው አሉ። አቡ ጀህል እንዳለው ወደ እኔ ትንሽን ጠጋ ብሎ በነበረ መላእክት እያንዳንዱን የሰውነቱን አካል ይናጠቁት ነበረ ብለው አሉ ሰለላሁ ዐለይሂ ወሰለም። ሰባተኛው ለነቢያችን ሰለላሁ ዐለይሂ ወሰለም አላህ የሰጣቸው ተአምር ደግሞ አላህ በተከበረው ቁርአኑ በምዕራፍ 111 ላይ ነቢያችንንና ሙስሊሞችን ሲያስቸግር የነበረው አጎታቸውን አብደል ዑዛ በቅጽል ስሙ አቡ ለሃብ በሰራው እኩይ ተግባር ምክንያት መዳረሻው ጀሃነም እንደሆነ የምትናገረው አንቀጽ በምትወርድበት ጊዜ ነበር። ሁኔታው እንዲህ ነው። ወአንዚር አሺረተከ አልአቅረቢን የቅርብ ዘመዶችህን አስጠንቅቃቸው የሚለው አንቀጽ ሲወረድ ጠዋት ወቅት ላይ ሶፋ ተራራ ላይ ወጡና ያ ሶባሓ እሪ ማለት ነው፣ ወይንም የዛሬው ንጋት ጉድ ነውና ኑ ምነግራችሁ ነገር አለኝ ብለው በአዋጅ ተጠሩ። በተለምዶ በአረቦች ልምድ እንደዚህ አይነት ጥሪ የሚደረገው በጣም አሳሳቢ ነገር ሲኖር ነው። የተጣሩት ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውን ሲያውቁ በማህበረሰቡ ዘንድ ተቀባይነት ስለነበራቸውም የከበደ ነገር ቢኖር ነው እንጂ ብለው ሰዎች ሁሉ ተሰበሰቡ። መምጣትን ያልቻለም ሰው ሰውን ላከ። ሁሉም እየተፍገመገሙ መጡ። ከዚያም መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ጠላት በፈረስ ላይ ሆኖ ከነዚህ ተራሮች ስር ሊያጠቃችሁ መጥቷል ብዬ ብናገር አታምኑኝም ወይ አሉ። አረ ውሸትንም አይተንብህ አናውቅም እናምንሃለን እንጂ አሉ የተሰበሰቡት ሰዎች። ከዚያም እንዲህ አሉ የአላህ መልእክተኛ ፈኢኒ ነዲሩን ለኩም በይነ የደየ ዐዛቡን አሊም፣ እኔ ለእናንተ አስጠንቃቂ ነኝ፣ ከፊት ለፊትም አሳማሚ ቅጣት የሚባል ነገር አለ አሉ። በዚህ ጊዜ ሰው ሁሉ ደነገጠ፣ ልክ ነው በማለት። ከዚህ በኋላ ነበር የነቢዩ የተረገመ አጎታቸው አቡ ለሀብ ወይንም ዓብደል ዑዛ እንዲህ በማለት አላህን ያስቆጣ ንግግር የተናገረው። ያ ሙሐመድ፣ በጠዋት እንደ መርዶ ነጋሪ እያካለብክ ቆሌያችንን ገፈህ ያመጣህን ለዚህ እርባና ቢስ እንቶ ፈንቶ ወሬ ነው ወይ? ያጥፋ ወይንም ጥፋና ያ ሙሐመድ አለ። የታወቀ የተከበረ አንቱ የተባለ ሰው ስለነበር እርሱ መልእክተኛውን እንዲህ ሲያራክስ ደንግጦ የነበረው ሰው ሁሉ ተረጋጋ። በዚህ ጊዜ አላህ ስለ ነቢዩ ሲል ተቆጣ፣ ሱረቱል መሰድንም አወረደ። ባልና ሚስት ከአንድ ምንጭ ይቀዳል እንዲሉ ነቢዩ መንገድ ላይ ጠዋት ለሱብሂ ሰላት በሚወጡ ጊዜ እንዲወጋቸው ብላ እሾህን ትነሰንስ የነበረችው ባለቤቱም አብራው ጀሃነምን እንደምትወርድ በዚሁ ምዕራፍ ላይ ተናገረ። በዚህ ጊዜ ነበረ ተአምሩ የተከሰተው። አስማ ረዲየላሁ ዐንሃ ስለ ሁኔታው እንዲህ ትነግረናለች። ቁርአን በእሷ ምክንያት መውረዱን ስትሰማ ኡሙ ጀሚሌ ወይንም አርዋ የአቡ ለሃብ ሚስት ናት። በእጇ ትልቅን ድንጋይ ወይንም አሎሎን ይዛ እየበረረች መጣች። ነቢዩና ሙሐመድም ሰለላሁ ዐለይሂ ወሰለም ከአባ አካባቢ ከአቡበከር ጋር ተቀምጠው ነበር። አቡበከርም አይቷት ኑሮ ያ ረሱላላህ፣ አረ ይህቺ ሴት እየመጣች ነው፣ ተነስተው ሰወር ይበሉ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ተዋት ትምጣ አታይኝም አሉት። እንዳሉትም እሳት ጎርሳ እሳት ለብሳ መጣችና አንተ አቡበከር፣ ያ ጓደኛ እኔንና ባለቤቴን የሚያነውርን ቅኔ ተቀኝቷል አሉ። አቡበከር ረዲየላሁ ዐንሁ ከንግግሯ ተቀበሉና እንዲህ አሏት፣ لا ورب هذا البيت፣ በዚህ ቤት ጌታ እኔ እምላለው ما هجاك በቅኔ አይደለም የተናገረሽ ብለው አሏት። አቡበከር እዚህ ጋር ማለትን የፈለጉበት ከአላህ የተወረደለት ግህደተ መለኮት እንጂ አንቺ እንደምትይው የቅኔ ንግግር አይደለም ለማለት ነው። ከዚያም አርዋ ፊት ለፊቷ ያሉትን ነቢይ ማየት ተስኗት እንዲህ ያለች መሄድ ጀመረች። لقد علمت قريش أني بنت سيدها፣ ቁረይሽ በእርግጥ እኔ ያለቃዋ ልጅ እንደሆንኩ ታውቃለች በማለት ከፊት ለፊቷ ያሉትን ነቢይ ማየት ተስኗት ሄደች ትለናለች አስማ ረዲየላሁ ዐንሃ። የነቢዩን ተአምራት እንዲህ እያልን የምንቀጥለው ይሆናል። وهذا والله تعالى أعلى وأعلم.